ቅዳሜ ከሰዓታችን ቀጥሏል። እንግዲህ ሰሞኑን አንድ የምስራች ሰምተን ነበር። በዚሁ በቅዳሜ ከሰዓታችን ቀርጸነዋል። ምስራቹ ምንድነው? ባጭሩ እንስማው ጽጌ።
ባጭሩ እንስማ ወይስ ወደ ፕሮግራሙ እንሂድ? ለማስታወስ ያህል ትንሣኤ እንግዲህ ብቻዋን መታ እናቷንም አባቷንም ነበር የምትፈልገው። በርከት ብላ አሁን ደግሞ ዘመዶቿን አግኝታ መታለች።
ተመስገን።
ተመስገን።
እውነት ነው። ስለዚህ በቀጥታ ወደ ፕሮግራሙ እንለፍና ያለውን የምስራች አብረን እንቋደስ። ቅዳሜ ከሰዓታችን ቀጥሏል። እንግዲህ ዛሬ ይሄ ገደኛ ወንበር አዲስ ነገር ሳይኖረው አይቀርም። እንግዲህ ዛሬ እጃችሁ ከምን ወይም ደግሞ ምን አዲስ ነገር አለ የሚለውን ጥቂት ነገር አብረን ለማየት እንሞክራለን። ጽጌ።
አዎ እንግዲህ እንዳልከው ነው። ዛሬ ትንሣኤ መንግስቱ ኃይለማርያም እናስታውሳታለን። ከአንድ ወር በፊት ይሆናል ጊዜው። እዚሁ በቅዳሜ ከሰዓት የኛ ፕሮግራም ላይ መታ የእናቷን ፎቶግራፍ ይዛ አባቷን ነበር ለፍለጋ የመጣችው። ስለ እናቷ ጨለም ያለ መረጃ ነው ያላት፣ በህይወት ትኖራለች የሚል ግምት እንደሌላትና አባቷን ግን ለፍለጋ ነበር የመጣችው። የተማሪዎቹም ድሬዳዋ አቡነ እንድሪያስ ትምህርት ቤት እንግዲህ እዛ የተማረችው ትንሣኤ መንግስቱ ኃይለማርያም እንግዲህ በወቅቱ በደርግ ጊዜ በነበረ መሪ ነው የምትጠራው፣ የአባቷ ስም ራሱ ማለት ነው።
አቡነ እንድሪያስ ትምህርት ቤት።
እና ትንሣኤ አሁን እጅሽ ከምን ልንላት ነው። ያንን ከማለታችን በፊት ግን ያንን ፕሮግራም ላልተከታተሉ ተመልካቾቻችን ፕሮግራሙን በጥቂቱ ማስታወስ ይኖርብናል እና ወደዚያው እንለፍ። መጀመሪያ ትንሣኤ መንግስቱ ያው በቀድሞ መሪ መንግስቱ ኃይለማርያም ነው የምትጠሪውና ብዙ ጊዜ ድርጅት ውስጥ እንደዚህ ስታድጉ ነው በዛ እንዲሆን የሚሆነው አይደለ? ታሪኩን እስኪ ያጫውቺን። ለምንድን ነው ቤተሰቦችሽን ለምንድን ነው ያላወቅሽው? ማንንስ ነው የምትፈልጊው?
ያው የምፈልገው ቤተሰቦቼ ነው። እኔ እናትና አባቴን አላቃቸውም እና እናቴ ከክፍለ ሀገር እንደመጣች እርጉዝ እንደሆነች እና ድሬዳዋ ከተማ ላይ በአንድ ሆቴል ውስጥ የምትሰራ ነበረች እና እድሜዋ የ20 22 ዓመቷ ነው። እኔን እርጉዝ እንደሆነች ድሬዳዋ ከተማ ውስጥ አንድ እናት ቤት ለገሃሬ አካባቢ አንድ እናት ያስጠጓታል።
ድሬዳዋ ከተማ ውስጥ
ከዛ አስጠግተዋት እኔን ትወልደኛለች። 20 ቀን አይሞላም ታርፋለች፣ ምንም ሳትናገር ማለት ነው። ለእኔ ያለኝ ፎቶዋ ብቻ ነው። በቃ
ፎቶዋ ማን ሰጠሽ? ፎቶዋን
ፎቶዋን እነዚህ ያስጠጓት ሰዎች በጣም ረድተዋታል። ማለት ቤተሰቦቿን ማወቅ አትፈልግም፣ እሷ መገናኘት አትፈልግም ከቤተሰብ ጋር ማለት ነው። እና እሺ ብትሞችስ አንድ ነገር ብትሆኚስ ይቺ ልጅ ምንም አትሆንም፣ ከሞትኩም በእናት ፋንታ በሏት እና አደራ አለች። አጋጣሚ ሆኖ ሞተች። 20 ቀን አዎ፣ በእናት ፋንታ በሏት አደራ ብላ አረፈች።
በእናት ፋንታ ስምሽን ነው?
እነሱ ደግሞ ለድርጅት ሰጡኝ። ካደግኩ በኋላ እነዛ ሰዎች እኔን ያፈላልጉኝ ነበረ። በቃ ያየኝ ሁሉ እናቷን ነው የምትመስለው ነው የሚሉት እነሱ። እናትሽ ሞታለች ይኸውና ፎቶዋ ብለው ከስንት ዓመት በኋላ ፎቶዋን ሰጡኝ እና ብፈልጋት ስላቸው ድሬዳዋ ውስጥ ፈልገን አተናል፣ ምናልባት ጎጃም ደብረ ማርቆስ ብላ በጨዋታ ታውራልን ነበረ።
ፎቶዋን ሰጡሽ?
እናትሽ ሞተዋል ተብሎ በወሊድ አይደለም አንቺን ሲወልዱ ሞተዋል ተብሎ ነው የተሰጠሽ። እሱ ላይ ጥርጣሬ ያለሽ ላትሞት ትችላለች።
አንድ ሰው አይደለም የሚነግረኝ፣ እዛ አካባቢ ያሉ ሁሉ እንደ ሞተች ነው የነገሩን። በቃ እኔ ካለሁም በእናት ፋንታ በሏት አደራ በቃችን ነው የተናገረችው። እና አሁን እኔ የምፈልገው ቤተሰብ ካላት ወይ አባቴ በህይወት ካለ አክስት አጎት፣ ያንን ነው። ብቻዬን ስለሆንኩኝ ሰው ማወቅ እፈልጋለሁ።
ትንሣኤ አድጋ ባለትዳር የሁለት ልጆች እናት ብትሆንም እናቷን፣ የእናቷን ዘመዶች፣ አባቷን ትፈልጋለች እና የት ነው ያላችሁት እያለች ነው።
መልካም እንግዲህ ያየነውን ይመስላል። ትንሣኤ ወደዚህ ስትመጣ የነበራት ስሜት ምን ይመስል ነበር፣ ማንን ትፈልግ ነበር የሚለውን ነገር በአጭሩ ተመለከትን። ለትውስታ ያህል ነው። ዛሬ እንግዲህ ወደ ዛሬው ርዕሰ ጉዳያችን እንገባለን። እኔና ዘጌ እንግዳ ነን፣ አንቺ ነሽ የምትነግሪን፣ እንግዶችሽ ነን።
ስታያት በጣም አምሮባት ነው የመጣችው።
በጣም አዎ።
ዘንጣ የሀገር ልብስ ለብሳ ነው የመጣችው። ደስ ይላል። ትንሣኤ እንኳን ደህና መጣሽ።
እንኳን አብሮ እግዚአብሔር ይመስገን ሁሉ ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? ልጆችሽ፣ ቤተሰብ ሁሉ ሰላም? በዓል ጥሩ አለፈ?
በጣም በጣም።
ትንሣኤ እንግዲህ ያው አዲስ ነገር እንደሚኖር በጣም እርግጠኞች ነን። ፕሮግራሙ ከተላለፈ በኋላ በአንቺ በኩል ያሉ አዲስ ነገሮችን እስኪ አጫውችን። ማንን አገኘሽ? ምን ተፈጠረ? ማንን ይዘሽልን መጣሽ? ብቻሽን እንዳልመጣሽ እርግጠኞች ነን።
አዎ፣ በመጀመሪያ በጣም እግዚአብሔርን አመሰግናለሁ። ከዛ ደግሞ እናንተን በጣም አመሰግናለሁና የእናቴን ቤተሰቦች በጣም ብዙ አግኝቻለሁ እና ያው በአጋጣሚ ፕሮግራሙ ከተላለፈ በኋላ ሰዎች በጣም እንትን ይጽፉ ነበረ እንትን ላይ። ከዛ አጋጣሚ አንድ ጓደኛዬ ናት የኔ ስልክ ለአክስቶች የሰጠች ማለት ነው። ለእናቴ አክስቶች ሰጠች።
እሺ።
እነሱ እንዳለ ውጭ ነው ያሉት፣ ኤርትራውያን ናቸው። እና ልጅቷ እንዳለችኝ ከሆነ አስቴር ጎጃም ስትይ የእኛ እንደሆንሽ ውስጣችን አወቀ አለች። እና አያትሽ በህይወት ይኑሩ አይኑሩ አናውቅም፣ እኛ ኤርትራውያን ነን ያለነው ከኢትዮጵያ ውጭ ነን።
እሺ
እነሱ እንዳሉኝ ከሆነ ያንቺ አያት ኤርትራዊ ናት። ኤርትራ ሀገር ላይ ባህር ኃይል ውስጥ ነው የምትሰራው። ባለቤቷም ደግሞ እዛው ባህር ኃይል ውስጥ ነው የሚሰራው፣ ምጽዋ ማለት ነው። አብረው እየኖሩ ሳለ አስቴርን የመጀመሪያ ልጅ ወልደዋል።
እሺ
እና ከዛ ከምጽዋ ወደ እንትን ከመጡ በኋላ አልተገናኙም። እነሱ ከጊዜው አንጻር አልተገናኙም። እና የመጀመሪያ ልጅ ናት እህታቸው ሳባ ማለት ነው።
እሺ።
ሳባ አሁን በህይወት አለች፣ መምጣት አልቻለችም። አያቴ ማለት ነው።
አያትሽ የእናትሽ
አዎ። እና
አሃ የእናትሽ እናት።
እናት
የእናቴ እናት አሁን እኔ ማነኝ በሚል ስል እነሱ ልጅ ሆኖ ምን ያስታውሳሉ? አስቴር ከእናቷ ቤት እንደጠፋች ያውቃሉ እኚህ ልጆች ማለት ነው።
አሃ
አሃ ስለዚህ እቺ ልጅ የአስቴር የሳባ የእህታችን ልጅ ናት። አሁን መራዊ ሂጂና ሳባ የታወቀች ናት መራዊ ጎጃም ውስጥ እና ማንም ያውቃታል።
ጎጃም። አዎ
ባለቤቷ ኃይለማርያም ነው፣ ባህር ኃይል ነው እና እዛ ነው ያሉት መራዊ አሉ። ከዛ በአጋጣሚ ጓደኛ ነበረችኝ የጎጃም ልጅ አፈላለገች፣ እዛ መራዊ የሉም። ከዛ ቢኒያም አስቴር ወንድም አላት ቢኒያም፣ ወይንሸት ብዙ እና እንደዛ ብለሽ ደግሞ አጠያቂ ያሉ። አጋጣሚ ሆኖ የቢኒ ጓደኛ ሰው አገኘው፣ የእናቴን ወንድም ማለት ነው፣ አጎት ማለት
ወንድም ለአንቺ አጎት ማለት ነው።
አዎ
ነው። አዎ። እና እንደ ቢኒ እኮ ከእናቱ ጋር ተያይዞ ወደ ሌላ ከጎጃም ውስጥ ሆኖ ሌላ ቦታ ሄደዋል እና ስልክ ቁጥር ለእሷ ይሰጣታል፣ ለልጅቷ ማለት ነው፣ ለጓደኛዬ። ጓደኛዬ ደግሞ ቢኒን ታገኘዋለች። ከቢኒ ጋር ይነጋገሩና እንደ አስቴርማ እህቴ ናት፣ እኔ ሕፃን ልጅ እያለው ነው አስቴር እየጠፋችው፣ የሁለት ታላቂ ናት፣ አንድ ታላቂ ናት እና እስቲ ቆይ አዎ እናቴ ማለት ነው።
የአንቺ እናት ማለት ነው።
ከዛ ፎቶዋን ሲያሳዩት እንዴ ችማ አሉ። እሳቸውም ደነገጡ፣ እናትየው ማለት ነው።
ኦ አሃ እሳቸው ልጅ ብትሆንም ገባሽ ልጃቸው ስለሆነች
እና
አዎ
አወቋት።
እርግጠኛ መሆን ይችላሉ።
አዎ ይቺማ ልጄ ናት ብለው አምጡ አሉ እሳቸው። እና ለጊዜው ቆይ ይሄ ታሪክና ልጇ ናት የምትፈልጎት ብለው አወሯቸው። ይሄንን በቃ ሊያዩኝ በጣም ይፈልጉ ነበር፣ ግን እድሜ ይዟቸው አልመጡም። የእሳቸውን እህቶች አግኝቻለሁ በስልክ በጣም የአያቴ እህቶች ያው ኤርትራውያን ናቸው፣ እዚህ የሉም።
የአያትሽን እህቶች። እሺ
የተወሰኑት ግን አጋጣሚ ሆነው መጥተዋል። የአያቴ እህት የልጅ ልጆች ያው አብረውኛሉ ማለት ነው። በጣም ደስ ይላል። በጣም ደስ ብሎኛል።
አዎ
Wow ከእናትሽ ዘመዶች ጋር በርከት ብለው ነው የመጡት እና እንግዲህ አሁን እዚህ አጎትሽ ቢኒያም የእናትሽ ወንድም እና ባለቤቱን እዚህ ጋር እንጋብዛቸው።
እንቀበላቸው።
እንኳን ደህና መጣችሁ። አረፍ በሉ።
አረፍ በሉ። እሺ፣ እንኳን ደህና መጣችሁልን። በጣም ደስ ብሎናል። እንግዲህ አንድ ሰው ነበር፣ አሁን አዎ ይመስላል እውነት ነው።
ሶስት ሆናችሁ ገና የምትበዙ ይመስለኛል እዚህ ጋር። አይ ቦታውም የሚበቃ አይመስለኝም። በጣም በርከት ብላችሁ ነው የመጣችሁት። ደስ ይላል። ትንሳኤ ስትመጣ ብቻዋን ነበር የመጣችው። እንግዲህ በጣም ብቸኝነቷ ያስጨንቃትም ነበረ። አሁን በዛ ብላ ስለመጣች እኛም ደስ ብሎናል። ፕሮግራሙ ከተላለፈ በኋላ በምን መንገድ እንዳገኘቻቸው ትንሳኤ ነግራናለች። ግን ደግሞ በእናንተ በኩል ያለውን መስማት ስላለብን አቶ ቢኒያም ማለት እንግዲህ የትንሳኤ እናት ወንድም ወይም አጎት ማለት ነው። እንዴት ተገናኛችሁ? ወይም ደግሞ በፊት ከትንሳኤ እናት ከወይዘሮ አስቴር ጋር የነበራችሁ ግንኙነት የተለያያችሁበት አጋጣሚ ወደ ድሮ መለስ እንበልና እስኪ እርሱ ጋር ያለው ነገር ያጫውቱ።
ቢኒያም ኃይለማርያም የአስቴር ትልቅ እህቴ ነች።
ያው ትንሿ ነው። ያው በትንሽነታችን ነው እንግዲህ የተለያየን ከአስቴር ጋር። ብዙም አላውቃትም። ትንሽ ኢሜጇ ይታይ እንደው ትንሽ ትንሽ ቀይ ናት፣ ረዘም ያለች ናት፣ ፀጉሯም ረጅም ነው። በወቅቱ እንግዲህ እንዴት እዛ ላይ ትንሽ ነኝ፣ እሷም እዛን ጊዜ በእድሜም ቢሆን አብረን ነው ስንቆይ እንዴት እንደወጣች በሀገር ላይ ብዙም እውቅና አልነበረኝም። እንግዲህ ከእድሜም አንጻር በወቅቱ እንግዲህ ከመራዊ ምዕራብ ጎጃም መራዊ ከተማ ነው የነበርነ።
ከየት ማለት ነው?
እዛ ላይ እንግዲህ እንዴት እንደወጣች ባላቅም ያው ከቤተሰብ ባለመስማማትና የራሷ ምቹ ሁኔታዎች ስላልተፈጠሩላት ከቤተሰብ ጋር ተጋጭታ እንደወጣች በእድሜዋ በ18 ዓመቷ እንደወጣች ያው በታሪክ ነው ማዘር ትነግረኝ ነበረ። ያው አሁን እንግዲህ በቅርብ ጊዜ በትንሳኤ አማካኝነት ነው እሷን አድራሻ እሷን እንኳን ባናገኛትም የእሷን አድራሻ የእሷ ጓደኞች አሉ፣ የኔ ጓደኞች ደግሞ እዛው መራ ያሉ፣ በእነሱ አማካኝነት እንደዚህ እንደዚህ አይነት ሰው ታውቃለህ ወይ አሉኝ። አረ እኔ እንደዚህ አይነት ሰው የሄደ ሰው አላውቅም፣ ከእናንተ ቤት የወጣ ነው፣ ከኛ ቤት የወጣች አስቴር ነው የምትሆን እንጂ ሌላ ማውቀው ሰው የለኝም አሉት።
እሺ
አይ ሳትሆን አትቆርም እስኪና በዚህ ስልክ ግንኙነት ፍጠር ተባለ። ግንኙነት ተፈጣጠርን፣ አገኘኋትኝ በጓደኞቹ አማካኝ በጣም ላመሰግናቸው እወዳለሁ። ምናልባት አበባና ነፂ የሚባሉ እነሱ ናቸው። በጣም ተደዋውለው በጣም እንትን ብለው የኔን አድራሻ ራሱ ማግኘት የኔ ጓደኞች ናቸው። እንደገና የኔን አድራሻ አግኝተው ከእነሱ ጋር አገናኝተው እነሱ ናቸው ትንሳኤን ሊያገናኙ ይቻልና እና እውነት አልመሰለኝም እስካሁንም እኔ ራሴ እንትን እላለሁ። ምክንያቱም የተረሳ ቤተሰብ ነው ያገናኘች ትንሳኤ ማለት almost እንግዲህ ከ40 በላይ አሁን mother አለች። Mother አሁን በቤተሰቦቿ በትልቅ ልጇ የመጀመሪያ ልጃችን ናት፣ ልጇ ናት የ mother አስቴር።
አስቴር
በእሷ ምክንያት አሁን ብዙ ጊዜ ነው እንትን አትልም፣ እሷን አጣለች። ከዛ በኋላ ቤተሰቦቿን አታውቅም፣ አጣለች። ብዙ ጊዜ አሁን ብቻዋን ነው እንትን ያለችው እና የምትገናኝ ከኛ ከልጆች ካልሆነ በስተቀር የእሷ ቤተሰቦች በህይወትም ጭራሽ የሉም፣ እንደማይገናኙ አልተገናኙም። ሰው እስካልተገናኘ ድረስ ደግሞ ጭራሽ የትም እንዳለ ስለማይታወቅ በዚህ ምክንያት ያው እሷ ሁሉን ነገር ረስታ ትተዋለች። በቃ ልጆችም ልጅም የለችም የእህቶችም የሉም የሚል እንትን ነበር የምታቀርበው። ከዛም ተፈራረቀባት ችግሮች። መጀመሪያ ልጇን አጣች፣ እንደዚህ በእንትን የለችም። ከዛ ደግሞ ትንሽ ወንድማችን ሁለት ወንድሞቹ ነበረው የአስቴር ወንድሞች የኔ ወንድሞች ማለት እነሱም በህይወት እንደዛ ስላጣች ብዙ ነገር ተመሰቃቀለባትና አለች። ያው እንግዲህ በህይወት መኖሯም እግዚአብሔር ይመስገን ነው።
በህይወት አሉ። ያው ትንሽ ደከም ስላሉ ነው እዚህ ያልመጡት።
አለች ያው አለች፣ ያው ደከም ብላለች፣ በዛ ነው ያለች እና ይሄን መስማቷ ራሷ እንደገና አዲስ ህይወት ይቀጥልላታል የሚል እንትን አለኝ።
አዲስ ህይወት ነው።
አግኝታቸዋለች። ውጭ ያሉት እህቶቿን በስልክ አገናኝተናል። እንግዲህ በሷ ኃይል ነው። ትንሳኤንም ያው ዛሬ ነው እኔ ያየኋት እንጂ በስልክ ነው የምነጋገረው እና እንደዛ አይነት ደረጃ ነው ያለ። እንግዲህ እግዚአብሔር ይመስገን ለእናንተም፣ ምክንያቱም ብዙ ናቸው። እርግጠኛ ነኝ የእናታችን ወገኖች ቢመጡ ደግሞ ይሄ ቤት አይበቃቸውም ማለት ይቻላል፣ ብቻውን ቢሰራ ደግሞ እንደዚህ እና የእሷ ኃይል ነው የማንም ኃይል አይደለም። እንግዲህ እዚሁ አዲስ አበባ ቁጭ ብለዋል እኮ ሌሎች፣ ግን እዚሁም አንድ ክልል ላይ አንድ ሀገር ላይ ቁጭ ብለን ያለመገናኘት እንትኖች አሉ።
ያለ መገናኘት ነገር
ያለመገናኘት።
ይሄ ነው አጠቃላይ ያለው ሁኔታ። ዝሮ ዝሮ እህታችንም እንግዲህ ብትኖርልን ደስ ይለናል፣ ግን እሷን ተክታለች። እውነቴን ነው። እኔ አሁን አስቴር የኔ ትልቅ እህት ናት፣ ግን ባትኖርም በህይወት ትንሳኤን ተክታለች። እኔ እሷ ማለት እህቴ ናት። እንግዲህ ዋናዋን እህቴን አግኝቻለሁ ማለት እችላለሁ።
የእርሶ እናት እንግዲህ ወይዘሮ ሳባ በህይወት አሉ። ትንሽ እድሜም ደከም ስላሉ እዚህ አልመጡም እንጂ ምን ይሉ ነበር ግን ስለ አስቴር? ልጃቸው እንግዲህ ጠፋች፣ ወጣች፣ ከቤት ቀረች፣ ግን ምንም ጭምጭምታ አልነበረም ድሮ ማለት የት ሄዳ ምን ሆና ምን ታሪክ ነበረ?
አዎ አይ እሷ ታነሳለች፣ ትነግራታለች።
እስኪ
እንዲሁ አባ ነው የምንላት፣ እንትን ያው ሳባ ነው የምትባለው። እና እንዲሁ አስቴር አሁን ትኖራለች ብለሽ ታስቢያለች? የትም አትሄድም ትላለች። ያው እንደመጣች ያው በግጭት ምክንያት እዚህ በጣም ኃይለኛ ነው የነበረችው። እዛው መቀጠል ስላልፈለገች እንደዛ ነው ወጣ ሄደች። ጭራሽ ትኖራለች፣ የትም አትሄድም። እንዲያውም የኔ ትንሽ እህት ያው በችግር ምክንያት አልመጣችም እንጂ እሷ በደንብ ስለ አስቴር ታውቃለች። አድራሻዋን ሁሉ በደንብ ትነግረኝ ነበር። እሷም እህቴም ወደ ሀረር አካባቢ እንዳለች፣ ወደ ድሬዳዋ ወደዛ አካባቢ እንደሄደች ማዘርም ራሱ ይሄን ታውቃለች።
የት አካባቢ ትላለች?
መጀመሪያ ሌላ ቦታ ሄዳለች፣ ግን ወደ ሀረር አካባቢ እንዳለችና ልጆችም ወልዳ እንዲሁም ባለቤቷም እዛ ማሰልጠኛ ያለ ወታደር ማሰልጠኛ እዛ አካባቢ ወታደር ነው፣ እዛ እንደሚሰራ ሌሎች ልጆችም እንደወለደች እንደዛ አይነት መረጃ አለን።
ሁርሶ ይሆን ምናልባት
እዛው እያለችም ቢሆን እኮ የሌላ ሰው እዛ ሄዶ እዚህ ቦታ እንዳለች እንዲሁም ደግሞ በወቅቱ 3 ልጆች ወልዳ እንደተቀመጠች ቤቷ ሁላ ገብቶ ተጋብዞ እንደወጣ መጥቶ ነግሮናል። ለእኔ ሳይሆን ለእኔ እህቴ ነግሯታል።
ለታናሽ እህቱ።
አዎ፣ እና እዛ አካባቢ እንዳለች ነው። አሁንም አለች ነው የምትል ማዘር። አለች ወይ ሀገር ውስጥ ማን ወደ ውጭ ሄዳለች፣ በህይወት ግን ትኖራለች፣ የትም አትሄድም ነው ማዘር። እስካሁን እንደዛ ነው የምትለው።
ልባቸው ያ ነው የሚነግራቸው።
አዎ አለች ነው የምትለው።
አይገርምም? አይገርምም?
ግን የት ናት ስትላት ይሄን ነው የምትነግረኝ። ድሮ ግን ወደዛ እንደሄደች ነው የምታውቅ። እስከዚህ ድረስ ነው ያላት መረጃ።
ያው የትንሣኤ ታሪክም አብዛኛው ነገር የድሬዳዋ የሀረር አካባቢ ታሪክ ነው። ስለዚህ የእናት ግምት ወይም የሰማችሁት ነገር በጣም ተቀራራቢ ወይም ትክክል ራሱ እንደሆነ የሚናገር ይመስለኛል። በኋላ እንመለሳለን። እንተዋወቅ እርስዎን።
ታሪክ አያሌው የአቶ ቢኒያም ባለቤት ነኝ።
እሺ።
በመጀመሪያ ይህን ያዘጋጀውን ፕሮግራም እጅግ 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 በጣም አመሰግነዋለሁ። እግዚአብሔር የተመሰገነ ነው። እናንተን ፈጥሮ ለረጅም ጊዜ የተለያየን ቤተሰብ እያገናኘ ለዚህ ማብቃት ለእናንተም ትልቅ ጸጋ ነው። ፕሮግራማችሁም ዘላለም ይኑር እላለሁ።
እናመሰግናለን።
ይሄን ብዬ ከዚህ ቤተሰብ ጋር የተቀላቀልኩ ከ27 ዓመት በላይ ሆኖኛል። እኔና ቢኒያም ያው ከተጋባን ማለት ነው። ከ27 ዓመት በላይ ስኖር ይሄን ታሪክ አውቃለሁ። የልጅትን እንዲህ ትልቅ እህት አለች፣ ግን የት እንደደረሰች አናውቅም የሚል ታሪክ ነበር። ያው ሰሞኑን ይሄ ታሪክ ስንሰማ ቢኒያም ተጠራጥሯል። በፍጹም አትሆንም ሊሆንም ስለማይችል የሚል እና አጋጣሚ እኔ ከስራ ቆይቼ ቢሮ ስገባ አረ እንደዚህ አይነት ነገር እኮ ገጠመኝ ሲለኝ እንዴ አንተ አስቴር እንዳትሆን አልኩት። አረ እንዴት ይሆናል አለኝ። ነው እሷ ነች የምትሆን፣ እስቲ ለማንኛውም ደውልና check አድርግ አልኩና አጋጣሚ ደውሎ ሲገናኙ ምሳ ሰዓት ከተንሳኤ ጋር ሲገናኝ ጠየቃት ጠየቃትና መጨረሻ እህቱን ሲጠይቅ እሷ እንደዚህ እንደዚህ ሆናለች፣ በ18 ቀኑ አርፋለች ምናምን ስትለው ደነገጠና ቁጭ አለ።
አሀ፣ እሷ መጀመሪያ የነበራት መረጃ ነው።
ያው የምታውቀው እሱን ነው።
እሱ የነበራትን መረጃ ነገረችው። ከዚያ ደነገጠና ሲቀመጥ ምንድን ነው ምንድን ነው ስለው ይሄ የታወቀ ነው እናውቃለን እኮ እስከ ዛሬ አትቆይም ምናምን አለና እሷን ማጽናና ምናለ ሳባ መስማት ስላለባቸው እድሜያቸውም የሁሉ የመጀመሪያ ስለሆኑ ይደነግጡና አንድ ነገር ይሆናሉ ተብሎ እኔ ሄጄ ቀስ ብዬ እንዳናግራቸው ፕሮግራም አመቻቸውና ቤታቸው ሄዱ።
የት ናቸው?
ደብረ ማርቆስ ናቸው ከኛ ጋራ።
ደብረ ማርቆስ ናቸው።
ከዚያ ሄጄ ሳለ እንደው አስቴርን ጉዳይ ያውቃሉ እንዴ አባ ምናምን አልኳቸው። ወይ በስንት ዓመቷ ምን አመጣሽ አሉኝ። አይ እንደው ድንገት እንደው ያውቁ እንደሆነ ታሪኳን ቢነግሩኝ ለምንድን ነው ታሪክ የማያጫውቱኝ ግን ምናምን አልኳቸው። አይ እሷ እኮ ብዙ ጊዜዋ ነው ከወጣች አሉ። የት ነው የሄደችው አሉ። በ18 ዓመቷ ነው ከኔ የተለየችው። ምን አርግዛ ነው የወጣች ነፍሰ ጡር ሆና ነው የጠፋች ምናምን ስላቸው አይደለም እኔ ላይ ያለች አላረገዘችም። ያው ቅድም እንዳለው እሱ ቤተሰብ ላይ ባለመግባባት ትወጣለች እና የት እንደደረሰች አላወኩም ሲሉ፣ አይ ግን በህይወት ትኖራለች ስላቸው አትሞትም፣ መሞት አትሞትም፣ ወይ ውጭ ሀገር ነች ወይም ደግሞ በሄደችበት ሀገር ድሮ በታየችበት ነው የምትኖር አሉ። ድሮ የት ነበረች ስላቸው ወደ ድሬዳዋ or ሀረር እንደዚህ አለች፣ ከዚያ ወጣ ሄዳለች ወደ ውጭ፣ ስለዚህ ትኖራለች አልኳቸው። አዎ ትኖራለች፣ ልጆች ሁሉ እኮ አሏት ይባላል ምናምን። እንደው ብትገኝ አሁን ልጅ እሷ ቀርታ ልጆቿ ቢገኙስ አልኳት። ልጅ እሷ ጠፍታ ልጅ ለምን ታገኛለሽ አሉ። ልጅት ከተገኘች እሷም ትኖራለች፣ ልቤ ያስባላለች አትሞትም የሚል still now እስካሁን አልተቀበሉንም ሞት። እኔ አልቀበልሽም፣ ልክ ከሆነልሽ ሞክሪ ፍለጋሽን አሉ እንጂ አትሞትም ልጄ ውስጤ ስለሚያስብ አሉ።
አዎ
መጨረሻ ላይ ከእህቶቿ ጋርስ ባገናኘሁት አልኳቸው።
ይገርም ነው።
ከማን አሉኝ። ከልጆ ከእህቶቿ ጋር አሉ። አይ እነሱ ትተውኛል፣ ረጅም ጊዜ የተለያየን አይደል፣ የት ይመጣሉ አሉ። አይ አሉ አግኝቻቸዋለሁ አልኩና ነገርኳቸው።
እሺ።
ከዚያ እሷ ጋር ደወልኩ። ከእሷ ጋር ለመነጋገር ሞከሩ፣ ግን ያው መግባባት ብዙ እንትን ስለሚሉ አልቻሉም። ከዚያ በኋላ ከሌሎች ጋር ተገናኘንና ያለው ሂደት ይሄ ነው የሚመስል። ስለዚህ ቤተሰቡም አሁን ሁለት ልብ ነው አስቴር ላይ፣ or ትኖራለች or ደግሞ ያንን ወስደናል ብለን ነው የመጣ ነው።
አዎ አዎ
ዞሮ ዞሮ ግን አስቴርን ብትሞት አስቴር ተክታለች፣ ዘር አምጥታለች። እሱ ችግር የለውም። ብትኖር ግን ደስ ይል ነበር። ከዚህ ቤተሰብ ብዙ ረጅም ዓመት የተለያየ ቤተሰብ ከውጭም ከአስመራም ከኢትዮጵያም ነው ያገናኛችሁና እግዚአብሔር ይስጥልን። እኛ ከልብ ከልብ ቤተሰቡን ወክዬ አመሰግናቸዋለሁ። ብዙ ቤተሰብ ነው ያገናኛችሁ። የዚህ ደግሞ ድልድዩዋ
ትንሣኤ ትንሣኤ እንደ ስሟ ነው
ትንሣኤ እንደ ስሟ
በጣም እናመሰግናታለን፣ እንወዳታለን።
የሆነች።
ደስ ብሎናልና እግዚአብሔር ይስጥልን።
መልካም፣ እናመሰግናለን።
ያው በህይወት አሉ ወይዘሮ ሳባ የአስቴር እናት ወይም የትንሣኤ አያት ማለት ነው። እሳቸው ባይመጡም ግን በስልክ ጥቂት ነገር እናውራቸው ትንሽ።
አቤት።
እማዬ ደህና ነዎት?
ደህና፣ እግዚአብሔር ይመስገን።
አሜን አሜን።
በዓል ጥሩ አለፈ?
አዎ።
አሁን እዚህ የቴሌቪዥን ቅዳሜን ከሰዓት ፕሮግራም ላይ ነው ያለ ነው እና ስለ ልጆ ስለ ወይዘሮ አስቴር እያነሳን ነበር እና እንዴት እንደተለያዩ፣ እንዴት ከቤት እንደወጣች ታሪኩን ያጫውቱናል እማዬ?
እሺ። ከቤት የወጣች ከአንድ ሰው ጋር ተጣልታ ወጣ ሄደች።
እሺ።
ተማታ ወጣ ሄደች።
እሺ።
ከዚያ ሳትመለስ ቀረች።
ጊዜውን ያስታውሱታል እማዬ? መቼ ነበረ?
መቼም ክረምት ነው፣ ሐምሌ ነገር ነው። ወደ 70 አካባቢ ነው።
ወደ 70 አካባቢ። አሁን የእርሷ የአስቴር ፎቶግራፍ እርሶ ጋር የቀረ አለ? የተቀመጠ አለ?
አለ አለ። ከወንድሟ ጋር የተነሳች።
አለ።
ከቢኒያም ጋር።
ፎቶግራፏን አዩት እንዴ? አሁን ቴሌቪዥን ላይ የታየውን ፎቶግራፍ አሁን እርሶ ተመለከቱት? አዩት?
አዎ አይቼዋለሁ። ትንሽ ትንሽ አይኔ ብዙ አያይም።
ምን ተሰማው ግን? የት ያለች ይመስሎታል? ምን ይላል ልቦ?
ያለች ነው የሚመስለኝ። ውጭ ነው ያለች፣ ውጭ ነው ያለች አለች። ምንም አልሆነች።
የአስቴርን ልጅ አገኟት?
አዎ በጆሮዬ አይቻት ሰማሁ። እስከ ማያት ቸኩላለሁ።
እንኳን ደስ ያሉት።
እንኳ አብሮ ደስ አለኝ።
ለአስቴር መልእክት ይኖሮታል እማዬ? የሚነግሯት ነገር አለ? መልእክት እስቲ ያስተላልፉላት።
ለአስቴር በሕይወት ካለች እንደምነሽ ማለት፣ መጥተሽኝ ማለት፣ ሳልሞት ልይሽ ማለት ነው።
አዎ።
ሌላ ነገር
ትንሣኤ ደግሞ የአስቴር ልጅ ናት እማዬ። ለእሷስ መልእክት ይኖሮታል? አለች፣ እዚሁ አጠገባችን ናት።
እሷ ምትክ እላታለሁ።
ምትክላታለሁ።
የልጄን ምትክዋ።
እናመሰግናለን እማዬ፣ ደህና ይዋሉ።
አሜን። ደህና ዋይ።
እሺ እሺ።
እንግዲህ በስልክ ጎጃም ደብረ ማርቆስ ደርሰን ነው የመጣ ነው። ወይዘሮ ሳባ የትንሣኤ አያት ነው የሚሆኑት። የእናቷ እናት በጥሩ እድሜ በጥሩ ጤንነት ላይ ያሉ ይመስላል። በጣም ደስ ይላል።
በጣም።
ልባቸው ደግሞ የሚነግራቸው ልጄ አለች ነው የሚሉት። እንግዲህ መልካሙን ነገር ሁሉ እኛም በተስፋ አብረን እንጠብቃለን። አሁን እንመለስ ወደ
አዎ፣ ወደ አቶ ቢኒያም እንመለስ። ምናልባት ፕሮግራሙን ቴሌቪዥን ላይ ሲመለከቱት የትንሣኤ የእናቴ ፎቶ ብላ የአስቴር ፎቶግራፍ ታይቶ ነበር። አሁን ምስሉ ላይ የሚታየው ያ ፎቶ እናንተ ቤት አለ ወይ? ያንን መልክ ያስታውሱታል እርስዎ?
አይ ያ መልክ በአሁን ደረጃ አይደለም ማስታውሰው። ቀደም በጣም ቀይ ነች፣ ቀጭን ነበረች። ያን ነበር ማስታውሰው ነበር ትንሽ ትንሽ። የአሁኑ ላይ ያው እየቆየሁ እያየሁ ስመጣ ግን ወደዛ አይነት አዝማሚያ እየመጣልኝ ነው የመጣው። መቼም ሰው ሲሄድ ሲያድግ ሲቆይ ሰውነትም እየተቀየረ እየወፈረ ሊመጣ ስለሚችል እንደ መጀመሪያው ላይሆን ይችላል እንጂ ያው ማየት አይቼዋለሁ።
አዎ
ያንን ያልኩት ለምንድን ነው? ምናልባት እንግዲህ ጊዜው ረዘም ይላል፣ 40 ዓመት ወደኋላ ይወስደናል እና የድሮ ፎቶግራፍ ከዚህ ጋር የሚያመሳስለው ወይም ደግሞ ሌሎች ፎቶግራፎች
የድሮ በትንሽነት የተነሳ ነው ፎቶግራፍ ነው ያለ እንጂ በትልቅ ደረጃ የለም። የዛኔም እንግዲህ ቴክኖሎጂ ምንም ብዙም እንደዚህ ስላልነበረ የሚያስብም አይነበርም።
18 ዓመት ከወጣች። አዎ አዎ።
እኔም ትንሽ ነኝ፣ ያ እንደዛ አድርገን እናስቀምጣለን የሚል ሀሳብ አልነበረንም። ትንሹ ነው የተነሳ ነው ግን አለ ያው ወደዛ ይሄዳል። ያንም check አድርገናል። ትክክለኛ ነው የፎታችን።
ትንሣኤ ድሬዳዋ ለጋሬ ይመስለኛል አይደል ያልሽኝ? ከመንገድ በላይ ያው እናትሽ እንዳረፉ ነግረውሽ የአካባቢው ጎረቤቱ በሙሉ ያንን መረጃ ነው የነገረሽ።
እንግዲህ ዝም ብለን ወደኋላ ዘመን ስንመለስ ምናልባት ለመልካም ሊሆን ይችላል። አንዳንድ ይሄ ምንድን ነው ዋሽቶ ማስታረቅ የሚባል ነገር አለ አይደል? በሆነ ነገር ምክንያት ነው መቼም ያንን ሊሉሽ የሚችሉት። ግን ያው አሳድገውሻል እዛ፣ ከዛም በኋላ አቡነ እንድርያስ ትምህርት ቤት ቆይተሻል። ግን በህይወትሽ ሁሉ እዚህ ያደረሱሽን ሰዎች ማመስገን የሚያስፈልግ ይመስለኛል። እንግዲህ የመጣሽው አንቺ አባትሽን ልትፈልጊ ነው እና ስለ አባትሽ ምን ሰማሽ?
ምንም አልሰማሁም።
ፕሮግራሙ ከተላለፈ በኋላ
አስቴርን ብቻ ቤተሰብ አባት አላውቅም።
ስለ አስቴር
ምንም መረጃ የለም። ለጋሪ ሰዎች እንደዚህ ፕሮግራምሽን አይተው የደወሉልሽ ሰዎች አሉ ከድሬዳዋ?
ጓደኞቼ አብሮ አደጎቼ ናቸው የደወሉልኝ።
የት ያሉ ናቸው? ድሬዳዋ አብረውሽ የነበሩ?
ድሬዳዋ የነበሩ እነዛ ግን አያውቁም። ስለማያውቁ አስቴርን ነው የሚያውቋት እንጂ እሱን
አስቴር ነው የሚያውቀው።
ያው እንግዲህ አቶ ቢኒያም ትንሳኤም እንግዲህ እንደሰማችሁት ወይዘሮ ሳባም የአስቴር እናት ወይዘሮ አስቴር በህይወት እንዳለች ነው የሚያስቡት። ሳልሞት ይኝ የሚል መልእክት ነው ያስተላለፉት። እንዲያውም ወደ ሀረር ወደ ድሬዳዋ አካባቢ ትገምታላችሁ እናንተ ቀድሞ ከሰማችሁት ታሪክ ማለት ነው። እና እናንተስ ለወይዘሮ አስቴር የምታስተላልፉት መልእክት አቶ ቢኒያም እንደ ወንድም፣ ትንሳኤም እርስዎም?
አስቴር እንግዲህ ያው በህይወት ካለሽ እናትሽም አለች።
ከእርሶ እንጀምር አቶ ቢኒያም።
እስካሁን እርግጠኛ በእሷ ምክንያት ነው ብዙ ነገሮች ታስባለች። ብዙ ነገሮች የት እንደወደቀች ቢያንስ ሰው ሞቶ እንኳን መቅበር አንድ ጥሩ ነገር ነው። ከሁለቱም ያጣች ስለሆነች በአካል ካለች መጣ እናቷን በህይወት እያለች ብታያት ደስ ይለናል። እኛም ወንድሞቿ አለን። ሌላም እንደዚህ ብዙ ሰዎችም ስላሉ በተለይ እናቷን የእናቷ ነገር በጣም እናታችን አሁን በሰው ሀሳብ ብዙ ላይ ነው፣ ብዙ ችግር ነው ያለች እና መጣ ብታያት ካለሽ መጠሽ ብታያት መልእክታችን ነው እናስተላልፈው። ይሄን ለማለት
መልካም
አስቴር እንግዲህ እናትሽ እንደሚሉት በጣም ተወጅኛለሽ፣ በጣም ወዳት ልጄ ናት፣ እንዲወጣ የቀረችብኝ እያሉ የሚያዝኑ ባንቺ ነውና በእውነትም የምትወጃቸው የምታፈቅሪያቸው እናትሽ ከሆኑ እናትሽ በሕይወት እያሉ አንድ ቀን መጠሽ ብታያቸው ቢያንስ ከ5 ዓመት ያላነሰ እድሜ ባንቺ ይቀጥልላቸዋል ብዬ ተስፋ አደርጋለሁ። ስለዚህ እናትሽን መጠሽ እህቶችሽን፣ ወንድሞችሽን ሁሎችም በሕይወት በሰላም አሉና መጠሽ ብታያቸው እኛም በደስታ እንቀበልሻለን፣ ደስ ይለናል።
መልካም። እንግዲህ አስቴርን በጣም ሁላችንም እየፈለግናት ነው። አሁን ልጅ ያንቺ ተራ ነው። ለእናትሽ መልእክት አስተላልፊላቸው።
የለችም ስለተባልኩ
አይዞሽ ትንሳኤ፣
ምንም አላውቅም። አባቴ በሕይወት ካለ ብቻ
ትንሣኤ አይዞሽ፣ ጠንከር ብለሽ እንግዲህ አይታወቅም እግዚአብሔር ነገር፣ ይህም ሁሉ ያላሰብሽውን ነገር ነው ብዙ በረከት የደረሰሽና እናትሽም ካሉ መልእክትሽን ቢሰሙ
ቀብረናታል ብለው ቀብረናታል እንዳትጠብቂ ስላለኝ አልጠብቅም። አባቴ በሕይወት ካለ ግን በቃ ደስ ይለኛል።
እሺ፣ ለእናትሽም ለአባትሽም መልእክት አስተላልፊሽ።
አይዞሽ ትንሳኤ፣ ጠንከር በይ።
አዎ
ይሄ ያልጠበቅሽው ነገር አይደለ አሁንስ የተገኘው? እናቷ እኮ እንዳለች ልጅ ይሰማኛል ብሏል። አንዳንዴ የእናት ስሜት አዎና፣ አይዞሽ አይታወቅም።
እውነት ነው።
ያው ብዙ ዘመን ስጠብቅ ነበር፣ ብዙ ዘመን ስፈልግ ነበር። አላቅም የእግዚአብሔር ነገር ግን በሕይወት እንዳሉ ይሰማኛል። ለዚህም ነው እዚህ ድረስ የመጣሁትና አስቴርም ካለች አላቅም፣ ግን የበለጠ አባቴ ይኖራል ብዬ ገምታለሁ። ወንድምትም እንዳለኝ አስባለሁ። ካሉ ያው በቃ እንዲመጡ እፈልጋለሁ። አመሰግናለሁ።
አምላክ ይርዳሽ፣ ሀሳብሽን ሁሉ አምላክ ይሙላልሽ። እንግዲህ ዛሬ ድብልቅልቅ ያለ ስሜት ነው። በዚህ ደስታ አለ፣ በዚህ ደግሞ ያልሞላ ነገር አለ። ስለዚህ የጎደለውን አምላክ እንዲያሟላልን ሁላችንም እንመኛለን። አሁን ቀሪዎችን ቤተሰቦች እንተዋወቅ።
ያው ወደዚህ ይምጡና እንተዋወቃቸው አይደለ?
በዛች እለፍ።
እዚህ ጋር እዚህ ጋር።
እንዲህ ለደስታ መዘጋጀት በጣም ደስ የሚል ስሜት አለው። በድጋሚ ይህም ቤተሰብ በሙሉ እንኳን ደስ አላችሁ። ለዘመድ አዝማድ በሙሉ ደስታችንን ማስተላለፍ እንወዳለን። አሁን የመጡት የተቀላቀሉ ቤተሰቦች እነማን እንደሆኑ ደግሞ እርስዎ ያስተዋውቁናል።
ትንሣኤ ታስተዋወቅበት
ትንሣኤ
በደስታ
እሷ ናት ያገናኘች።
አይደለ? እሷ ነች ያገናኘችው።
በጣም ጥሩ፣ በጣም ጥሩ።
እሷ በደንብ እሺ።
እሺ፣ የሳባ እህት ስላስ፣
ሳባ ማለት
የአያቴ እህት ስላስ
አሃ ወይዘሮ ስላስ ማለት እናትሽን ወይም አስቴርን በደንብ ያውቋታል።
በደንብ ያውቋታል።
ፎቶዋን ሲያዩ ምን አሉ አይደለ?
ያሳደገው አወቋት፣ አለቀሱ። በጣም ደነገጡ፣ አለቀሱ።
ከየት ነው የመጡት? ወይዘሮ ስላስ ከኤርትራ ነው የመጡት።
ከኤርትራ።
ለዚሁ ጉዳይ አጋጣሚ።
አይ አጋጣሚ
በጣም ጥሩ ነው። መልካም። እሺ።
እሺ።
ሳይመን የስላስ ልጅ ከካናዳ፣
አሃ
ከካናዳ።
እሺ።
መሀሉ የቢኒ ልጅ
ቢጫ እሷ okay፣ የእነሱ ልጅ እሺ።
እሷ አቤል። እሺ።
ሳምሪ የነቢያት ልጅ
ይህ ነቢያት ልጅ ነቢያት ማለት
ነቢያት
የሳባ እህት ልጅ፣
አሃ እሺ።
እሺ።
አቤል የገብርኤላ ልጅ፣ የእህትማማች ልጆች ናቸው ማለት
ገብርኤላ ማነች?
አሃ
ሆላንድ ያለችው ነች ገብርኤላ። ያስታውቃል ስሙ።
ሆላንድ።
እሺ።
መንቢ ደግሞ የልብ ጓደኛዬ እህቴ አብረን ያለናት።
አሃ አሃ ባለፈው መጥተሻል።
ልክ ነሽ። ባለፈው እንኳን ደስ አለሽ አቦ።
ባለፈው መታለች ከትንሣኤ ጋር። እንኳን ደስ ያለሽ።
ጸጌ
ኣስቴር ክትህልወልና ኣብዚ ምድሪ ዓለም ክንራኸብ ምንየተይ ወሰን የብሉ። እዚኣ ድማ እግዚኣብሄር ይብና። እትረፍ እዚኣስ ኣስቴር ኣላ ኣይንብላን ኢና፣ ህልውቲ ኣይንቆፅራን ኢና ነርና። ግን ብሓይሊ ኣምላኽ ዘለኻትኩም ረኺብናያ። እግዚኣብሄር ምሳኹም ይኹን። ብጣዕሚ ንሕጎስ፣ ሙሉእ ስድራ ቤት ይሕጎስ። የቐኒየልና።
እናመሰግናለን።
እናመሰግናለን።
እንግዲህ አደዬ መርቀውናል። በጣም እናመሰግናለን። ይቀርናል ላይ አደዬ
እናመሰግናለን። ኬኩን ይቁረሱልን አሁን ትንሣኤና አደይ።
አብራችሁ። አዎ። እንግዲህ ይሄ ቤተሰብ ከ40 ዓመት በላይ ያልተገናኘ ቤተሰብ ነው። በአንድ ሰው ምክንያት የተረሳሳ የተጠፋፋ ብዙ ታሪክ ያለው ቤተሰብ ዳግም ተገናኝቷል። እንደነገሩንም እንግዲህ ከዚህ በላይ ደግሞ በውጭ ሀገርና በሀገር ውስጥ የሚኖሩ በጣም በርካታ ቤተሰቦች አሉ ብለዋል። ከምንም በላይ ደግሞ ትንሣኤ እናቷንም አባቷንም በሕይወት ካሉ አግኝተናቸው ዳግም ደግሞ ሌላ ፌሽታ ዳግም ሌላ ደስታን እዚሁ እንደምናከብር እናስባለን። ለሁሉም ነገር ግን ይህን ደስታችንን ከአምላክ ጋር ሙሉ ስላደረገልን በጣም እናመሰግናለን። በድጋሚ እንኳን ደስ አላችሁ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ።
በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።